መቼም በህይወት ደግሞ ማይመጣ ነው ብዬ ነው የማስበው።
እኮ ነው እኮ እኔ አይደለም ግን እዚህ ጋር ብሩን ቢሰጡን አይሻልም ወይ ነው እኔ አሁን አባባሌ። ብሩን ቢሰጡን እኔና አንቺ አንቋቋምበትም።
አይሰጡህም አልኩህ። ትቋቋምበታለህ ግን አልኩህ እኮ በቃ የሆነ ቢያንስ የሆነ ነገር ይፈልጋሉ።
ምንድን ነው ጥቅሙ እሱ?
እንዴ ምን ማለት ነው?
እሱ ነው እኔ እንዲመልስ የሚፈልገው። ማለት ምንድን ነው እዚህ ጋር ደግሼ ምናምን ማስጨፈሬ ምናምን ማብላቴ ምናምን 1,000 ብር የሚሆን የሆነ ነገር የሚሆን ለምሳሌ አይ ብር አነሰ።
ይሄ ከባድ ነው። እንደዚህ እንዴት እንደሚኖር አላውቅም። እሺ ለመጠጣት ግን ከዛ በላይ አታወጣም እንዴ? 1,000 ብር ትላለህ እንዴ?
እኔ ምሳሌ ነው ያልኩሽ እንጂ። እኔ ምሳሌ ነው እንጂ ምሳሌ ነው።
Anyways እናንተ እንደምትሉ ማወቅ ፈልጋለሁ።
በ1,000 ብር ይደገሳል አይደለም ያልኩት።
አይ ነው ገብቶኛል አባባል፣ ግን ያው ትንሽ ደረቅ እንዳይል ብዬ ነው። ትንሽ ለማዝናናት።
1,000 ብር አገባታለሁ እኔ በ1,000 ብር።
እሱ ክብር ሲባል Everything.
ምን አለው ሲባል ምን አለው የምትይው አንቺ?
ምንም ምንም የለውም።
እና ታዲያ እንዴት?
አይ ነው ምንም የለውም፣ ግን
Mood አለው ብሏል። Mood አለው።
ምላስ አለው ነው የምላቸው። እኔ ችግር የለውም።
Mood አለኝ፣ Mood አለኝ። አዎ።
እኛ ጋር ይሄን ያክል በብር ምናምን ጉዳይ ምንም ችግር የለባቸውም። እርስ በርሳችን ዋናው ፍቅር ስለሆነ።
ይሰጣሉ ይሰጡኛል ማለት ነው። ብር ምናምን ችግር የለባቸውም ሲባል በቃ የሆነ የሚረዱ ነው የሚመስለው። ዞሮ ዞሮ
ዋናው ከብር በላይ ነው ሊሰጡ አይደል እንዴ?
እንዴ የእኛም ቤተሰብ እኮ እኔ ሰጥቶሻል።
አይ ተው፣ ሴት ነው ዋናው የሚሰጠው። ተው።
እኔ እስከ መቼ እንደሆነ እሱ ነገር አይገባኝም። ማለት ጥሩ ሰላም፣ እንዴት ናችሁ?
ዋናው ሴት ናት።
ውድ የቻናላችን ተከታታዮች?
እንዴት ቆያችሁልን? እኛም አለን ያው ጥፍት ምጥት እያልን ነው። ያው ከስራ አይነት ሁኔታዎች አንዳንድ ነገሮች በጣም busy እያደረጉን ነው።
ለፍተህ ጥረህ ግረህ ብላ የሚለውን ያው እየተሯሯጥን
ላለመጥፋት እንሞክራለን፣ ግን በቃ ነገሮች እየተስተካከሉ ስላልሆነ ነው። አሁን ላለመጥፋት እንሞክራለን። ያኔም እንደዛ ብለናል፣ ግን አሁን መጥተናል።
እንጠፋለን፣ እየመጣን እንጠፋለን፣ እንመጣለን እንላለን፣ እንጠፋለን፣ እንመጣለን እንላለን፣ እንጠፋለን።
ላለመጥፋት
ነገሮች ያው አለመቻል ስላሉ ነው እንጂ እኛ ሁሌም ባንጠፋ ደስ ይለናል። ሁሌ ወደ እናንተ ብንመጣ ደስ ይለናል። ትንሽ ነገሮች ያው ስላልተመቻቹልን የጠፋ ነው። እንግዲህ እንደምታዩት ፏ ሸብረቅ ብላለች። እኔ ነኝ ትንሽ ጎስቆል ያልኩትና ዛሬ ምንድን ነው የሆነች ርዕስ ነበረችን ይዣት ይዘናት የመጣናት ርዕስ አከራከረችኝ።
አዎ ሳምንት ሙሉ እያወራንባት ነበርና ይሄ ልንተማመን አልቻልንም። ስለዚህ ለምን ለእናንተን እናጋራችሁና እናንተ ከእናንተ ጋር መከራከር እንፈልጋለን።
እናንተ ጋር መፍትሄ እናንተ ጋር መፍትሄ እንድሰጡን እንፈልጋለን። እኔም የራሴ አቋም አለኝ፣ እሷም የራሷ አቋም አላት። ስለዚህ ያንን አቋም ብዙዎቻችሁ እንደምትደግፉኝ እርግጠኛ ነኝ። ርዕሳችን ምንድን ነች?
ርዕሳችን እንግዲህ ለአሁን ይዘነው የመጣ ነው ሰርግ አስፈላጊ ነው ወይስ አይደለም ነው።
በቃ ስለዚህ መልሱ ተመልሷል ብዬ ነው የማስበው። እኔ አያስፈልግም ባይ ነኝ። ለምሳሌ አያስፈልግም ስል አባባሌ ገብቶሻል? አያስፈልግም አይደለም ያልኩት።
እንዴ አያስፈልግም ብለሃል። ስለዚህ አያስፈልግም።
እኔ ያልኩትኝ አያስፈልግም ማለት ኢኮኖሚን ተኮር ሆኖ አያስፈልግም። በ majority ባያደርግ ደስ ይለኛል። ለምሳሌ ላጤ እንደኔ አይነቱ ባያደርግ ደስ ይለኛል። ምክንያቱም ዛሬ በልቶ ነገ ጾም ከማደር በሚለው ነው። እናንተም ትደግፉኛላችሁ እና እሷ ጋር ደግሞ ያስፈልጋል ማለት ቢኖረንም ባይኖረንም ሰርግ መደገስ አለበት ብላ የምታምን ልጅ ነች።
No የኔ ሀሳብ ደግሞ ሰርግ ሳይሆን አሁን ያው ሴቶቻችን ታውቁታላችሁ፣ more እንደምትደግፉኝ አውቃለሁ። More ማለት ልጥጥ ያለ ሰርግ ምናምን ላይሆን ይችላል። ሁሉ ሰው እንደየአቅሙ እንደሚኖር አውቃለሁ እና የግድ ሽማግሌ መላክ አለበት። ባህላችን ሃይማኖታችን ይሄ ስለሆነ ሽማግሌ ተልኮ ሴት ጋር ግዴታ አይደለም። እኛ እንኳን ባንፈልግ እናትና አባቶቻችን በጣም የሚጠብቁት ነገር ነው እና እነሱ ልክ እንደሚሄዱት ሁላ እንዲመጣላቸው ይፈልጋሉ። ስለዚህ ሽማግሌ ተልኮ ቀን ተቆርጦ ምን ተብሎ ከዛ ያለው ነገር ሰርግ እንኳን ባይሆን ቅልቅል ነገር ይኖራል። So
ቅልቅል አዎ፣ አይ ይሄ ያስማማኛል እኮ ማለት ቅልቅል
No አንተ ከነ ነው ያልከው።
አይደለም፣ ከነ አላልኩም።
እንደሱ ከሆነ ማገባ አይመስለኝም።
ከነ አላልኩም። እኔ በበኩሌ ሰርግ አልፈልግም። ስመረቁ ራሱ ማለት ነው ስመረቅ ቤት ትንሽዬ ነው ፕሮግራም እናዘጋጃለን ምናምን ብሎ ነው ታውቃቸዋለሽ፣ ያው family ዎች እናት አባቶች ምናምን በጣም ግርግር ይወዳሉ እና ስመረቅ ያሰቡት ማለት እኔ የመሰለኝ በጣም ትንሽዬ ፕሮግራም ይዘጋጃል ብዬ ነው። እነሱ ግን አስፍተውት በቃ የሆነ በቃ በእነሱ ምክንያት ብዙ ተንከራተትኩ። እንደውም ብዙ ሰው ስለበላ ይመስለኛል። እና ከምንመረቅ ከምንደግስ እንትን ማለት ምንድን ነው ብሩን ቢሰጡን አይጠቅመንም?
እሱም አይሰጡም
እኮ ግን አይጠቅመንም አይጠቅመንም።
ይጠቅማል። ግን ምንድነው እንደሆነ ታውቃለህ? ለሰርግ የሚሆን አላቸው፣ ለአንተ የሚሆን ግን የላቸውም።
እሺ
ይሄ የታወቀ ነገር ነው። እና እንዳልኩ ነው graduate እና ሰርግ አይገናኙም።
ልክ ነሽ።
ምክንያቱም graduate ሌላም ተምረህ የምታገኛቸው ነገሮች ናቸው።
አይገናኙም
ሰርግ ግን በቃ አንድ ናት። መቼም በህይወት ደግሞ ማይመጣ ነው ብዬ ነው የማስበው።
እኮ ነው እኮ እኔ አይደለም ግን እዚህ ጋር ብሩን ቢሰጡን አይሻልም ወይ ነው እኔ አሁን አባባሌ። ብሩን ቢሰጡን እኔና አንቺ አንቋቋምበትም።
አይሰጡህም አልኩ። ትቋቋምበታለህ ግን አልኩ እኮ በቃ የሆነ ቢያንስ የሆነ ነገር ይፈልጋሉ።
ምንድን ነው ጥቅሙ እሱ?
እንዴ ምን ማለት ነው?
እሱን ነው እሱን ነው እኔ እንዲመልስ የሚፈልገው። ማለት ምንድን ነው እዚህ ጋር ደግሼ ምናምን ማስጨፈሬ ምናምን ማብላቴ ምናምን እና ምን ጥቅም አለው ወይ ነው እና አባባሌ። እነሱ የሚጠቅሙን ነገር አለ ወይ?
ጥቅም ሳይሆን አንድ በቃ በሴቷ በኩል ነው እንዳወራ የፈለኩት። ምንም ሰርግ ላይ እኮ ጥቅም ኑሮት አይደለም። አንድ ደስታ ነው። ሌላ ምንም ጥቅም የለውም ሳይሆን ደስታ ነው።
እኮ እኔ እኮ ይኸውልሽ፣ እኔ ለምሳሌ ያልተረዳሁት ነገር ልንገራችሁ።
ከስንት አንድ የሚገኝ ደስታ ነው።
ዛሬ ትደግሳለህ፣ የሆነ ሺህ ብሮችን የሆነ ነገሮችን እናወጣና ከዛ በኋላ በሳምንቱ ወይ ምናምን በጣም ሊቸግረን ይችላል። ማለት expensive ታወጫለሽ ምናምን ምናምን እንደ 1,000 ብርም ይሁን 1,000 ብርም ይሁን የሆነ ነገርም ይሁን ለምሳሌ አይ ብር አነሰብሽ።
No ይሄን ያክል ለምን ታወጣለህ? ሰው እኮ ባለው ነው። ይሄ ከባድ ነው። እንደዚህ እንዴት እንደሚኖር አላውቅም። እሺ ለመጠጣት ግን ከዛ በላይ አታወጣም እንዴ? 1,000 ብር ትላለህ እንዴ?
እኔ ምሳሌ ነው ያልኩሽ እንጂ እኔ ምሳሌ ነው እንጂ ምሳሌ ነው።
Anyways እናንተ ምን እንደምትሉ ማወቅ ፈልጋለሁ።
በ1,000 ብር ይደገሳል አይደለም ያልኩት።
I know ገብቶኛል አባባል፣ ግን ያው ትንሽ ደረቅ እንዳይል ብዬ ነው። ትንሽ ለማዝናናት
1,000 ብር አገባታለሁ እኔ በ1,000 ብር። እንትን እርጥብ ነው እርጥብ ነው ፔንቸራ እና እናንተ እስኪ የእናንተን ሀሳብም እንድታጋሩን እንፈልጋለሁ።
1,000 ብር እኮ የለህም ማለት እኮ ነው። እኔ እያልኩ ያለሁት ማለት ነው።
Majority ው ለምሳሌ እኔና እሷ ብዙ አመት ቆይተናል። እሷ ሰርግ ትፈልጋለች፣ እኔ አልፈልግም ሰርግ፣ በጣም አልፈልግም ሰርግ። ግን አሁን ሰዎች እያወራን ነበር፣ ይሻላል አይሻልም እንዴት ነው ምናምን የሚለው ወንዶች ጓደኞቼ ሁሉም አይፈልጉም። በጣም ደስ ያለኝ ነገር
ቋጣሪ ስለሆናችሁ ነው።
አይደለም ስለምናገናዝብ እና እኔ አያስፈልግም ከሚሉት ነኝ፣ እሷ ያስፈልጋል ከሚሉት ነን። እና እስኪ የእናንተን ሀሳብ share ብታደርጉን ደስ ይለናል። ሰርግ ያስፈልጋል።
በዚሁ አንድ እንትን ላውራላችሁ። አሁን ሴቶች ከቤት እናንተ ብቻ ናችሁ፣ ለረጅም ፍቅረኛ ሊኖራችሁ ይችላል። እና እንዴት ነው እናንተ family ያችሁ መጥቶ ሳይጠይቃችሁ፣ ወንዶቹም ራሱ ሂዳችሁ ሳትጠይቁ ቤተሰቦቻችሁን የሆነ ነገር ሳታደርጉ፣ even ይሄ ባህላችን ነው፣ ግድ ነው በቃ ማለት የተለመደ ነው። እና ከዛ ቆይ ቆይ አይደለም እያዞርኩ አይደለም፣ ገብቶኛል።
ጥየቃውን እኔ እኮ እዚህ ጋር ነጥብ እያዞርሽ ነው።
ከዛ ደግሞ ግድ ነው family ዎቻችን ደግሞ የሴቶች ደግሞ የግድ በተለይ ከቤት አንድ ብቻ ከሆነች ደግሞ እንዴት እንደሚፈልጉ የታወቀ ነው ሰርግ። እና ሰርግ የሚለው ነገር እንኳን ትልቁ ነገር ብታስቀራቸው የሆነ ትንሽ የቀለበት ፕሮግራም ምናምን የሚለው ነገር እንኳን አያስቀርም።
እሱ ይሻላል ነው። እኔ አሁን ሰርግ እንደዚህ ሆይ ሆይታው no መምጣት አይደለም
አሁን ወደ እኔ እየመጣ ነው እየመጣ ነው።
ሆይ ሆይታው ምናምን ከሚሆን ሆይ ሆይታው ምናምን ትንሽዬ ፕሮግራም አዘጋጅተው የሆነች ነገር እንደዚች እንደዚች ምናምን ሙዴ ነው። ግን ሰርግ ግን የሆነ እንዲህ ምናምን ተደርጎ ምናምን በቃ ማለቴ no ብትሆን አይደለም ያልኩት፣ ከኪስ የሚወጣው ነው እንደዚህ በቃ የሆነ የሚወጣው ወጪ ምናምን ነው።
በስንት ብር ሲኖር እኮ ነው።
ዞሮ ዞሮ አንደኛዋ በቃ ትልቋ ጉዳይ እቺ ነች ማለት በጣም እኔ ያላሳመነችኝ ነገር ስለሆነች እናንተ ሀሳባችሁን share ብታደርጉን በጣም ደስ ይለናል።
እኔም ደስ ይለኛል።
በዚህ ሳምንት በላይ አይደል? ከሳምንት በላይ ያወራነው ግን በቃ
አዎ ሳምንት አውርተናል። ምክንያቱም አብረን ለመኖር ካሰብን ቤተሰቦቼ ጋር ሂዶ ሽማግሌ መጠየቅ አለበት። ከተጠየቀ በኋላ ደግሞ acceptance ኡ ማለት እርግጥ እኛም እንትን የራሳችን የጨረስነው ጉዳዮች ይኖራሉ።
ሽማግሌ ምን
ግን እነሱ ደግሞ ለእነሱ ክብር ሲባል everything ምንም ምንም የለውም።
ምን አለው ሲባል ምን አለው የምትይው አንቺ? እና ታዲያ እንዴት
I know ምንም የለውም፣ ግን
mood አለው ብሏል። Mood አለው፣ mood አለኝ፣ mood አለኝ፣ mood አለኝ።
ምላስ አለው ነው የምላቸው። እኔ ችግር የለውም።
አዎ እንዴ ናዝሬት ልጅ ነኝ። በቃ እንዴ በቃ እኛ ራነን አባቴ ምንም እንትን የለብንም። በቃ አግቡን።
እንደዛ አይሰራም እና የግድ እንትን ይላሉ ማለት እኔ even ስነግራችሁ ስለኛ relationship እንኳን
እና ምን አለው ነው ምን አለው አሉሽ?
አይ እግዚአብሔር ይመስገን አላሉም። እንደሌለ አውቀዋል፣ ነግሬያቸዋለሁ።
የሚቀበሉኝ ይመስልሻል? ለምሳሌ
ተቀብሏል። ግን more እንዲቀበሉ ደግሞ የግድ ሽማግሌ
አይ በጣም እንደሌለኝ ሲያውቁ ማለት ትንሽ አለው ብሎ አስበው ሊሆን ይችላል እኮ እስካሁን።
አይ እኔ ነግሬያቸው ምንም ከኔ የባሰ ነው ብያቸዋለሁ።
እኔ ያለኝ ሚስት ነው፣ ሌላ ምንም የለኝም። እና
እና እኛ ጋር ይህን ያክል በብር ምናምን ጉዳይ ምንም ችግር የለባቸውም። እርስ በርሳችን ዋናው ፍቅር ስለሆነ።
ይሰጣሉ፣ ይሰጡኛል ብር ማለት ነው። ብር ምናምን ችግር የለባቸውም ሲባል በቃ የሆነ የሚረዱ ነው የሚመስለው። ዞሮ ዞሮ
ዋናው ከብር በላይ ነው ሊሰጡ አይደል እንዴ?
እንዴ የእኛም ቤተሰብ እኮ እኔ ሰጥቶሻል።
አይ ተው፣ ሴት ነው ዋናው የሚሰጠው። ተው።
እኔ እስከ መቼ እንደሆነ እሱ ነገር አይገባኝም። ማለት ጥሩ።
ዋናው ሴት ናት። እሺ፣ አሁን ደግሞ ሁለተኛው ይሄንን የመጀመሪያው ጥያቄ እናንተም በዚህ ሁለቱ ነገር ክርክራችን እናንተም እንድትሳተፉ እንፈልጋለን። ያስፈልጋል አያስፈልግም፣ ቢያስፈልግስ ምን ምን ላይ እስከ የት ድረስ መሄድ አለበት፣ አያስፈልግም ስትሉ ደግሞ ከነ ነው ወይም አያስፈልገው የሚሉት ነገሮች በ comment ሀሳባቸውን እንዲገልጹልን እንፈልጋለን።
ሀሳባችሁን ግለጹልን። Majority ውን አይተን እኛ እንወስናለን ለማለት ይከብዳል። ሴቶች ከሰጡ ያው እንደምሸነፍ እርግጠኛ ስለሆንኩኝ፣ አብዛኞቻችሁ ወንዶች ግን ይህን ሀሳባችንን ከለቀቃችሁልን
ወንዶቹ ብያለሁ። በቃ ላለመውጣት ስለምትፈሩ እንደምትደግፉ ተስፋ አደርጋለሁ። ግን ሚዛናዊ የሆነ ነገር እንደምትጽፉልን ተስፋ አደርጋለሁ። ወደ ሁለተኛው እንትን ውይይታችን ብንሄድ ደስ ይለኛል።
Wow፣ ሁለተኛው ሀሳባችን ምንድን ነው? ከተጋቡ በኋላ ባልና ሚስቶች ምንድን ነው የቤት ውስጥ የስራ ኃላፊነት፣ የውጭ ሳይሆን የቤት ውስጥ የስራ ኃላፊነት ምን ምንድን ናቸው ወደሚለው፣ ለምሳሌ እኔ ያስቀመጥኳቸው አሉ። እኔ
እስቲ ለአንተ ምን ምንድን ናቸው የወንድ ኃላፊነት ብለህ የምታስበው?
ቤት ውስጥ ቤት ውስጥ
እንግዲህ በዚህ ትንሽ ሀሳብ ልስጥህ።
እሺ።
ማለት በድሮ ጊዜ almost አሁንም አይጠፉም፣ ግን ምንድነው ሴቷ አብዛኛው ቤት ውስጥ ነው የምትውለው። ቤት ውስጥ ስለምትውል የቤት ስራውን በጣም cover ታደርገዋለች እና እናንተ ውጭ ሰርታችሁ ስትመጡ ምንም የሰራች አትመስላችሁም እና የሆነ በጣም ጫና አለበት። በአሁን ጊዜ ግን ሴቷም ወንድም ውጪ ግዴታቸው በቃ ስራቸው ይሰራሉ።
ሁለቱም መስራት አለባቸው በሚለው አምናለሁ።
እኮ አይደለም፣ እኔ የምልህ ሴቷም ትሰራለች፣ ወንዱም ይሰራል። እንደ ድሮ ጊዜ አይደለም። ወጥታ ሰርታ የራሷ ያህል በትንሽ ሚሆን ትልቅም ሰርታ ትመጣለች። ግን ምንድነው ቤትን ስትመጣ ያ ነገር ደግሞ ይጠብቃታል፣ ለሷ ነው።
እኮ ስለዚህ የመረራትን ነው ለማለት የመሰለኝ የሚመስለው እንደዛ ነው።
ወንዱ ጭራሽ ምንም በቃ ማለት ውጪ ይሰራል።
የመረራትን ምንድን ነው አሁን አንቺ ወንድ ምን መስራት አለበት የምትይው?
ማለት እኩል ለእኩል መካፈል አለበት መስራት ማለት ምግብ መስራት አለበት፣ እቃ ማጠብ አለበት።
ለምሳሌ ካልቻለስ? ለምሳሌ ብዙ ወንዶች አይችሉም።
ለምን? No፣ በአሁን ሰዓት ሁሉም አብዛኛው ይችላሉ። በድሮ ጊዜ ምንድን ነው የሚባለው?
እኮ ላጤ ሆነው ከሰሩ፣ ለምሳሌ ከዩኒቨርሲቲ የወጣ ልጅ ሊያገባ ቢፈልግ ምናምን ከየት እንትን ይላል?
አይደለም። ይኸውልህ ድሮ ጊዜ ምን ነበረ መሰለህ፣ ኩሽና መግባት ሴታ ሴት ያስብል ነበረ እና በዚህ ሰዓት ስንት ሼፎች አሉ፣ በዚህ ሰዓት ወንዶች ስንት እንትኖች አሉ እና በዚህ አሉ።
ሼፍማ አለ እኮ። ሼፍ ነው
No፣ አይደለም። በድሮ ጊዜ ሴታ ሴት ኩሽና ሲገባ እንዴት ምናምን even ሴቷ ራሱ አትፈልግም፣ እየደከማት እየሞተች ምናምን አትፈልግም።
ነውር ነው ምናምን።
ግን በዛን ሰዓት እንደዛ ነበር። አሁን ግን everything ምንድን ነው ብቻውን ቢሆን እንኳን የሆነ ነገር ሰርቶ ይበላል። ሴቷ ስትኖር ግን የእሷ ኃላፊነት ነው በሚል ለቀቅ ያደርጋል እና እኔ አልደግፈውም።
ለምሳሌ እሺ እኮ አትደግፊውም።
አንተ ምን ምን ትሰራለህ ግን? ትችላለህ?
እኔ እችላለሁ።
ይሄን ሳላጣራ ማግባት አልፈልግም።
እኔ እችላለሁ። እኔ ወጥ ሰራለሁ። ምክንያቱም ላጤ ሆኜ ቆይቻለሁ። ከግቢ ከወጣሁ፣ ግቢም እያለሁ ላጤ ሆኜ ነበር። ከግቢ ከወጣሁም ሮዚ እስክትመጣልኝ ድረስ ላጤ ሆኜ አንተፋትፌ ምናምን ሰርቻለሁ። ማለት ሴት የለም እኛ ቤትና ያው ሁላችንም ወንዶች ነን።
ሴት የለም።
በተለይ ትልቁ ወንድማችን በጣም ይሰራል፣ በጣም ያሰራን ነበረ ምናምን፣ ለሙያው አያሳስብም ለማለት ነው። ከምንም በላይ ልብስ ማጠብ በጣም እጠላለሁ። እሱ
ችግር የለም፣ የራሴ ራሴ ታጥባለህ፣ አንተ የራስህ ታጥባለህ።
ታጥቦ ሳገኝ ደስ ይለኛል፣ ግን ማጠቡ በጣም ስለሚያስጠላኝ ነው።
ምን እንደምናደርግ ታውቃላችሁ? ክፍፍል እናደርጋለን።
እኮ እሱ ነው እኮ የምልሽ አሁን በምን ምንድን ነው?
ስለዚህ እኔ የማስበው ምግብ መስራት ካለብን ምግብ የሆነ ተከፋፍለህ የምትሰራው ስራ አለ አይደለ?
እኮ ወንዱ ምን ቢሰራ ያልሽው? ለምሳሌ ቤት ውስጥ ካሉ ስራዎች፣ ቤት ውስጥ አሁን የተወሰኑ የተለመዱ ስራዎች
አልጋ ቢያነጥፍ፣
እሺ፣ አንድ።
ምግብ ቢሰራ፣
እሺ፣ ሁለት።
እቃ ቢያጥብ፣
ሶስት።
ከዛ ችግር የለም እያየ ጨምራለሁ።
እሺ።
ተንተባተበ።
አይ የሆነ ቃላት አጠሩኝና ሁሉንም እንትን ስትለው ዞሮ ዞሮ እኔም ያው ያልተዋጠልኝ ነው። ይሄን ብትሰራ አንተ፣ አንቺ ይሄን ብትሰሪ ብትይ ደስ ይለኛል። Comment ላይ ብታስቀምጡልን ጥሩ ነው። እንወዳቸዋለን።
ለአሁን የነበሩን እነዚህ ሁለት ጥያቄዎች ናቸው።
ሁለት ጥያቄዎችን ነው ያዘጋጅተን የመጣ ነው። አቋረጥኳትኝ።
ችግር የለም።
አይ ቀጥይ።
ያው ይዘን የመጣንላችሁ የመጀመሪያ ሰርግ ይደገስ አይደገስ በሚለው ነው። ሁለተኛ ደግሞ የሴትና ከተጋቡ በኋላ የሴትና የወንድ ክፍፍል የስራ የቤት ስራ እንዴት መሆን አለበት በሚለው ነው። እናንተ ምን ትላላችሁ? ይከፋፈሉ ወይ አይከፋፈሉ ወይ ሴቷ ላይ ጫና ይብዛባት፣ ካልሆነ ደግሞ ሰርጉ ይኑር አይኑር የሚለው ነገር comment ላይ እንፈልጋለን፣ እንድታጋሩ እንፈልጋለን እና እንጠብቃለን።
እንጠብቃለን፣ በጣም እንጠብቃለን። Thank you እስካሁንም አብራችሁን ስለቆያችሁ ስለተከታተላችሁ ከልብ እናመሰግናለን። ቻናላችንን subscribe፣ like፣ share እያደረጋችሁ ቤተሰብ እየሆናችሁ አብራችሁን እንድትቀጥሉ እንፈልጋለን።
እንዳትረሱ።
እኛም ከእናንተ ጋር አብረን እንቀጥላለን። እንደዚህ አይነት ውይይቶች ለሚያስፈልጉ ነገሮች ካሉ ስለ ትዳር ወይ ስለ ፍቅረኝነት ሊሆን ይችላል፣ የምትፈልጉት ነገሮች እንድናደርግላችሁ፣ እንድንሰራላችሁ፣ እንድናቀርብላችሁ የምትፈልጓቸው ነገሮች comment ኡ ክፍት ነው። Comment ላይ ጻፉልን፣ እኛ አምጥተን ወደ እናንተ እንዘረግፍላችኋለን፣ እንወያይበታለን።
እንዘረግፈዋለን።
እንወዳችኋለን። እስካሁን አብራችሁን ስለቆያችሁ ከልብ እናመሰግናለን።
መልካም ሰንበት።